ሰላም ሰላም፣ ውድና የተከበራችሁ የሰብለጌቶ ቁጥር 2 ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይክበር ይመስገን። እንግዲህ ዛሬ ቆንጆ የሆነ የፀጉር treatment ይዤላችሁ መጥቻለሁኝ። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ የዛሬ ስራችን የሚሆነው እሬትና ቁርንፍድ ተልባ ይሆናሉ ማለት ነው። ተልባ ለብዙ ነገር ይጠቅማል። እሬትም እንደምታውቁት በተለይ አሁን አሁን ኢትዮጵያም ለብዙ ነገር መድኃኒትነት አለው። ግን ደግሞ አሁን ለፀጉር በጣም አሪፍ ነው እና በጣም ቆንጆ ነው። ብትጠቀሙት ትጠቀማላችሁ፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ የዛሬ ስራችን የሚሆነው ቁርንፍዳችንም ወይም ደግሞ ሚስማሩን እንፈጨዋለን ማለት ነው። በደንብ አይፈጭም የምትሉ ከሆነ መጀመሪያ አምሱት፣ ትንሽ ሞቅ ሞቅ አድርጋችሁት ከዛ መፍጨት ትችላላችሁ በቡና መፍጫ። እኔ የሚፈጨሁት በቡና መፍጫ ነው። ይህንን ወደ ድስት እናደርጋለን። ባለን ነገር ማንቆርቆሪያም ሆነ ባለን ነገር መጠቀም ይቻላል። መሆን እንዳይገነፍል ብቻ ነው ዋናው ነገር። እሬ እንትኑንም እንደዚሁ እንጨምራለን። እሬቱን ለብቻ ነው፣ እዚህ ውስጥ አናደርገውም። ፈጭተን መጨረሻ የምናደርገው። በጣም አሪፍ ነው፣ ትወዱታላችሁ። ሽታው ራሱ በጣም ደስ ይላል። እንግዲህ ተልባችንም እንደዛው አንድ ላይ ንጹህ መሆኑን ቆሻሻ እንደሌለው ካረጋገጥን በኋላ አንድ ላይ እንቀላቅለዋለን ማለት ነው። በጣም አሪፍ ነው። እንግዲህ ቤተሰቦች like፣ subscribe፣ share በማድረግ እናንተ ተባበሩኝ። እኔ የማውቀውን የምችለውን በተለያዩ ደግሞ ቪዲዮዎችን ይዤላችሁ እመጣለሁኝ። የፀጉር treatment ም ሆነ የፊት ማክስ ይሄንን ነው የምላችሁ። ጥሩ ነገሩ ብቻ ሳይሆን መጥፎንም ነገር ያኔ ለምሳሌ ትክክል ያልሆንኩት ነገር ካለ ልታስተምሩኝ ይገባል። ምክንያቱም እኔ ገና አዲስ YouTuber ነኝ። በነገራችን ላይ እኔ የማልጠቀመውን ነገር ተጠቅመዋላችሁም፣ ግን መቼም ከሰው ስህተት ከብረት ዝገት አይጠፋም ይባላል እና ይህን ነገር ብታስተካክዪ የምትሉት ነገር ካለ comment ላይ አስቀምጡልኝ፣ እኔ ማስተካከላለሁ ማለት ነው። እንግዲህ ጋዛችንን ቀንሰን ውሃ ጨምረን እንደዚህ እንጥደዋለን። በአንድ እጅ እየቀረጽኩ ስለሆነ ነው። ለቪዲዮ ጥራት በጣም ይቅርታ ጠይቃችኋለሁ። እንግዲህ እሬቱ እንደዚህ የሆነ ከቆረጣችሁት በኋላ ጥሩ ያልሆነ የሆነ የሚያሳክከው እንትኑ part ኡ ይሄ ነው ማለት ነው። እና ይሄንን ነገር ምን ታደርጉታላችሁ? ከቆረጣችሁት በኋላ ከእንትኑ ማጠብ አለባችሁ ግድ ማለት ነው። ቆራርጣችሁት እንዲህ ውሃ ላይ አድርጋችሁ አንድ 5 ደቂቃ ካቆያችሁት በኋላ እንትን ይላል ማለት ነው። እንደዚህ ይሄ የሚያሳክከው part ወይም ደግሞ ጥሩ ያልሆነ እንትኑ ይሄ ፈሳሽ የሚመስለው አይነት ነገሩ ለብቻ ይሆናል ማለት ነው። አሁን ንጹህ ነው ማለት ነው። አያችሁት? በጣም ለውጥ አለው። ሁለት ጊዜ አጥባችሁት ከዛ ለውጥ አለው። ይህንን ደግሞ መፍጨት አለባችሁ አንድ ላይ ስለሚቀላቀል መጨረሻ ማለት ነው። እኔ በጣም ትንንሹ ነው ያለኝ። ትልልቁ ያላችሁ ጄሉን ብቻ መጠቀም ትችላላችሁ። ይሄ ግን ትንንሹ ከሆነ ጠንካራ አይደለም፣ በጣም እንትን ነው ማለት ነው። ስለዚህ ይሄንን እኔ አጥቤ እንትን እለዋለሁ፣ ፈጨዋለሁ አንድ ላይ። ግን እናንተ ችግር ይፈጥርብናል ቆዳችን ላይ ብላችሁ የምታስቡት ከሆነ፣ የምትጠራጠሩ ከሆነ ያገኛችሁትን አክል እሬቱን ትወስዳላችሁ ማለት ነው። ቆዳውን ትታችሁ ማለት ነው። ግን ይሄ በጣም ሕፃን ስለሆነ አንድ ላይ ነው የምፈጨው። ምንም ችግር አላመጣብኝም። እስካሁንም እየተጠቀምኩት ነው። ጋዜን ቀነስ አደርጋለሁ። እንግዲህ ይሄ ገንፍሎ ጋዝ እንዲያበላሽ እናንተም መጠንቀቅ ይኖርባችኋል። የእውነት በጣም አሪፍ ነው ማለት ነው። ትወዱታላችሁ 100% እኔ እርግጠኛ ነኝ ማለት ነው። እኔ ለውጥ አግኝቼበታለሁ፣ እናንተ አታገኙበትም ብዬ አላስብም።
እና በጣም ቆንጆ ነው እላችኋለሁኝ። ሰርታችሁ ብትሞክሩት በ3 ጊዜ ለውጥ ታገኙበታላችሁ። 3 ጊዜ ተጠቅማችሁ ማለት ነው። የእውነት እኔ በ2 ጊዜ ራሱ ለውጥ አይቼበታለሁ። ግን በእርግጠኝነት 3 ጊዜ ተጠቅማችሁ በተለይ ለሚነቃቀል ለተሰባበረ ፀጉር በጣም አሪፍ ነው። በጣም ማለት ነው። መነቃቀሉ ያቆማል ማለት ነው። መነቃቀል ያቆማል ሲባል ጭራሽ እስከነ ጭራሹ አይወጣም ማለት አይደለም። ግን በ normal የሚወጣውና እንዲሁ የሚወጣው አንድ አይደለም። አሁን በተለያየ አሁን ጡት የሚያጠቡ ህጻናት የሚያጠቡ ልጆች የእነሱ ፀጉር ይነቃቀላል። ምክንያቱም እያጠቡ ስለሆነ ማለት ነው። ግን ደግሞ እንዲሁ በ normal ደግሞ የሚነቃቀል ደግሞ አለ። ገብቷችኋል? ያንን ያቆመዋል ማለት ነው። በጣም እንትን ለውጥ አለው። ከዛ ባሻገር ደግሞ መጨነቅ መተው አለባችሁ። ጭንቀት በጣም ትልቅ በሽታ ነው እና ጭንቀት መተው አለባችሁ። ጭንቀት በጣም ከባድ ነው። ሁላችንም ችግር አለብን፣ ጭንቀት አለብን። ግን በልኩ መሆን አለበት። ምክንያቱም ይጎዳናል ለኛ። እንግዲህ ውስጣችን ተጎድቶ ወደ ፀጉራችን ሲሄድ እንግዲህ ይታያችሁ ማለት ነው እላችኋለሁ። እሬቱን እንግዲህ እንደዚህ ፈጨዋለሁ። እኔ እስከነ ቆዳው ነው የምፈጨው። እኔ በተመቸኝ ሰዓት ነው የምጠቀመው። ለምሳሌ በ15 ቀንም በሳምንትም እጠቀማለሁ። እንዴት ነው እንደተመቸኝ ብቻ። ምክንያቱም እኔ የምኖረው በሰው ሀገር ስለሆነ ያኔ ከሚመቸኝ ቀን የማይመቸኝ ቀን ይበልጣል። ግን ፀጉሬ ከቆሸሸ ግን ባይመቸኝ ራሱ እንትን እላለሁ ማለት ነው። ያኔ ሰርቼ እንደምንም ጎን ለጎን እንትን እላለሁ እጠቀማለሁ ማለት ነው። ዝም ብዬ አልታጠብም ወይ ቢያንስ እንኳን ዘይት ሞቅ አድርጌ እጠቀማለሁ ማለት ነው። ቆዳ ቆዳዬን ተቀብቼ እስከነ ፀጉሬ እታጠባለሁ፣ እንዲሁ አልታጠብም ማለት ነው። ምክንያቱም ከዚህ በፊት የደረሰብኝን ስለማውቅ ማለት ነው። በቀለም ጎድቼው በጣም ፀጉሬ የማይሆኑት ሆኖ ነበረና እንግዲህ ይሄንን ይመስላል እላችኋለሁ። እንዲህ እናጠለዋለን። በጣም በደንብ ጠቅጠቅ ባለ እንትን ማጥለያ እናጠላለን። ምክንያቱም የተልባው እንትን ፀጉር ላይ እንትን ካለ ትንሽ ያስቸግረናል። ይወጣል ግን ያስቸግረናል ላችሁ ፈልጋለሁኝ። እሬቱን በጎን እንግዲህ አጥልየዋለሁኝ የፈጨሁትን ማለት ነው። በመጨረሻ እንትንም አድርገው ያላችሁን ቅባት መጠቀም ትችላላችሁ። የምግብ ዘይት ሊሆን ይችላል። ወደ ምግብ የሚገባ ነገር ወይም የምንበላው ነገር አይጎዳንም። ያኔ እኛ እየበላነው ስለሆነ ለቆዳችን ደግሞ አይጎዳም ማለት ነው። ከዛ ባሻገር ደግሞ እናንተ ለእንትን መጠቀም ትችላላችሁ፣ እጃችሁ ላይ መሞከር ትችላላችሁ። ምክንያቱም allergic ናችሁ አይደላችሁም እንትን በማለት መሞከር አለባችሁ ማለት ነው። አሁን እኔ ለምሳሌ የልብስ ሳሙና allergic ነው ለምሳሌ ማለት ነው። በእጄ መንካት አልችልም። በጣም ነው allergic የሚሆንብኝ ማለት ነው። እንደዚህ አይነት ነገሮችን መጠንቀቅ አለባችሁ ከምን እንደሆነ። ደግሞ ለፀጉራችሁ ደግሞ ያልተስማማችሁ ነገር ካለ ከዚህ ውስጥ ወይም አይስማማንም allergic ነን ብላችሁ የምታስቡ ከሆነ አንዱን ነገር ትታችሁ መጠቀም ትችላላችሁ፣ ወይም ሁለቱን መሆን ይችላል ምክንያቱም ማለት ነው። እና ይህንን መጠቀም ትችላላችሁ እላችኋለሁ። እኔ በደንብ አጠለዋለሁኝ። በጣም አሪፍ ነው የእውነት ሽታው ራሱ ቤት እንጃ በጣም ደስ የሚል ሽታ እና ያለው እንግዲህ ድሮ ድሮ ኢትዮጵያ ያለን እንግዲህ ፍሪዝ እናደርግበታለን። በልጅነታችን ብዙ ነገሮች እንጠቀምበት ነበረ። ግንባር ላይ እንደዚህ የሚለጠፍ ነገር ነበር፣ እሱንም እናደርጋለን። ከጄል ባሻገር ይሄ በጣም እንጠቀመው ነበር እና ከጄል ደግሞ ይሄ ይሻላል ነው የምላችሁ። ምክንያቱም ጄል ለፀጉር በሽታ ነው። በቃ ለጊዜው ያሳምራል እንጂ በቃ በጣም ነው የሚያስጠላው። ሀታ ፍሪዝ ብታደርጉበት ተልባ ብቻው ማለት ነው፣ በዚህ ሳይሆን ብቻውን አንተክትካችሁት ፍሪዝ ብታደርጉበት ያምራል፣ ቆንጆ ነው ማለት ነው። እና ነጭ አይሆንም። ጄል ግን እንደ የሆነ ሰዓት ከቆየ ነጭ ይሆናል ማለት ነው። እና ይጠቅማችኋል ይሄ እንጂ አይጎዳም ነው የምላችሁ። በጣም አሪፍ ነው። እንግዲህ እኔ ከኔ ተሞክሮ አንጻር ነው የምላችሁ፣ አሪፍ ነው ብዬ ነው የምላችሁ። በጣም ቆንጆ ነው ብትሞክሩት ደስ ይለኛል። ትወዱታላችሁ እላችኋለሁኝ። እንግዲህ ብዙም ቪዲዮ ለመስራት እኔ አይመቸኝም፣ ግን ቢሆንም በቻልኩት አቅም እዚህ እስካለው ድረስ እየጣርኩ ነው። እንግዲህ የሀገር ስገባ በጥሩ ቪዲዮ ወይም ደግሞ ጥሩ በቃ ይሄንን ስሪልኝ ብላችሁ በምትሉኝ ዙሪያ ቆንጆ ቆንጆ ቪዲዮችን እየሰራው እመጣለሁ ማለት ነው። እንግዲህ እናንተም እያበረታታችሁኝ ላላችሁ ልጆች እግዚአብሔር ያክብርልኝ። በጣም ነው የማመሰግናችሁ። ውለታችሁ እግዚአብሔር ይክፈል ነው የምላችሁ። እንግዲህ እኔ ምንም እውቀቱ ኖሮኝ ወይ ጎበዝ ሆኜ አይደለም፣ ግን በእናንተ በቅን ልጆች በመልካም ልጆች ነው እስከ ዛሬም እየቀጠልኩ ያለሁት። በመጀመሪያው ቻናል ሲበላሽብኝ ጊዜ አይዞሽ ትችያለሽ፣ በርቺ፣ ቀጥይ፣ ከአንድ መጀመር ይቻላል ላላችሁኝ ልጆች እውነት በእግዚአብሔር ስም አመሰግናችኋለሁ። የእውነት ነው የምላችሁ ያለምንም እንትን ማለት ነው። ምክንያቱም እናንተ በርቺ ጠንክሪ ባትሉኝ ኖሮ አልቀጥልም ነበር ማለት ነው። እናዳችኋለሁኝ። ሰላማችሁ ይብዛልኝ በያላችሁበት። ጠንክሩ፣ ስሩ። ጠንክሮ ለሰራ ሰው ዩቱብ አሪፍ ነው። ከብቸኝነት ከብዙ ነገር ማለት ነው። የእውነት ነው የምላችሁ ከብዙ ነገር ዩቱብ አሪፍ ነው። ትወዱታላችሁ፣ ቤተሰብ ታፈሩበታላችሁ። ቤተሰብ ስላችሁ ዩቱብ ላይ ብዙ ሰዎች አሉ፣ መልካም ሰዎች አሉ። እንደዛ መጥፎም ሰዎች እንዳሉ ሆኖ ግን በይበልጥ ደግሞ ጥሩ ሰዎች አሉ። የእውነት ነው የምላችሁ በብዙ ነገር የሚረዷችሁ በሀሳብ ማለት ነው፣ በሌላ ሳይሆን በሀሳብ የሚረዷችሁ ይህን ብትሰሩ ይህን ጥሩ ነው የሚሏችሁ ሰዎች አሉና ሁላችሁም ብትሰሩ ደስ ይለኛል እኔ ማለት ነው።